አንዳንድ ነገር ስሙ ሲጠራ ይብስበታል መሰለኝ። በደርግ ዘመን የካዝና አይጥ ይባላል። የመንግስት እምነት የሚያጎድል የመንግስትና የሰርቶ አደር ቁጥጥር ኮሚቴ የሚባል ደርግ አቋቁሞ ነበር እና ሙስናን እሱ በሌላ ነገር ነበር የሚጠራው፣ ምን እንደሆነ አሁን አላስታውስም። ሰዎች እምነት የሚያጎሉ ምናምን የሚያደርጉ ሰዎች በጣም በቃ በኋላ ደግሞ አሁን ሙስና ተባለ። ሙስና የግዕዝ ቃል ነው ብሎ የሆነ ሰው ሲያብራራ ሰምቻለሁ። መበላሸት ነው መሰለኝ ቃል በቃል። እንግዲህ አሁን ማዜሙ አይደለም እና ከሚገባ በላይ፣ ከምንገምተው በላይ እጅግ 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 ሙስና ተንሰራፍቷል። እኔ በፈረንጆቹ አቆጣጠር ከ92 እስከ 96 ናይሮቢ ነበርኩ ለትምህርት፣ ወይም በኢትዮጵያ ከ84 ጳጉሜ እስከ 88 መጨረሻ እዛ ነበርኩና እዛ ያን ጊዜ ያየኋቸው ነገሮች እዚህ አሁን እዚህ አልነበሩም። እነዛ ነገሮች አሁን በሚገርምና በከፋ ሁኔታ ማንኛውንም ነገር በገንዘብ ኃይል፣ ገንዘብ ከሌለ ወይ በስልጣን፣ ከሌለ በዘመድ የሆነ የሄደበትና በጣም በጣም እጅግ የከፋ ነው። ይሄ ደግሞ ለሀገር ውድቀት ነው። እንግዲህ ለሙስና መሰረት የሚሆኑ ጉዳዮች ምንድን ነው? አንዳንድ ሰው ከልኩ በላይ መኖር ይፈልጋል እንበል። ለምሳሌ የመንግስት ሰራተኛ ሊሆን ይችላል። የተቀመጠበት ቦታ ለእንደዛ አይነት የሚያመቸው ሁኔታ ሊሆን ይችላል እና ስለዚህ ከልክ ኑሮ ውድነቱ ለምናምን ከልኩ በላይ መኖር በሚፈልግበት ጊዜ ይሄን ብታደርግልኝ ይሄን አደርግልሃለሁ የሚለው ይመጣበታል። ስለዚህ ከከተማዎች ከመዘጋጃ ቤት ጀምሮ ወይም even ባንኮች ጭምር እና ብቻ በየትኛውም የመንግስት ተቋም በጣም በሚገርም ደረጃ የግልጽነት ችግር፣ ያው አሁን ከሰው ንክኪ ነፃ የሆኑ ጉዳዮች ለማድረግ ብዙ ጥረት እየተደረገ ቢሆንም አሁንም ቢሆን ጉዳይ ገዳይ የሚባሉም አሉ፣ ደላሎቹ መሀል ላይ አሉ። በተለይ ከመሬት ጋር ተያይዞ ከብዙ ነገር ጋር ተያይዞ ያው እናንተ ታውቁታላችሁ ከኔ በላይ። እና በጣም የሚያስፈራው ደግሞ የሚያሳፍረው ወደ ሃይማኖት ቤት ውስጥም መግባቱ ነው። እንግዲህ አንድ ሰው ምን አለ፣ መንግስት ያኔ ህገ መንግስት አውጥቶ ነበር በደርግ ጊዜ እና ባያከብረውስ ሲል አረ አባባል አለ አለ በአማርኛው፣ እባጭ በምላጭ ይበጣል፣ ምላጭ ራሱ ካበጠስ በምን ይበጣል ብሏል የሆነ ሰው። እና አሁን ብርሃን እንዲሆን ንጹህ እንዲሆን የምንጠብቀው ቦታ ችግር ውስጥ ከገባ እንግዲህ በጣም አደገኛ ነው ማለት ነው። ስለዚህ በሃይማኖት ቤቶች አካባቢም በሁሉም ዘንድ ማለት ነው የሙስና ተግባር ሀሜት አለ። ይሄ በጣም አደገኛ ነው። አንዳንድ ቦታ ደግሞ በግልጽም ጭምር ነው እና አንዳንዱ ልክ አይደለም፣ ይሄ መሆን የለበትም የሚባል መባል የሚገባው ነው። እና አንዳንድ ጊዜ እኔ የማውቃቸው case ኦች አሉ። እንደዛ አይነት ተግባር አድርገው ይጣራ ተብሎ የሚሸፋፈንላቸው ሰዎችም አሉ። እንግዲህ የጸረ ሙስና ትግል ዘርፈ ብዙ መሆን አለበት። ሁለተኛ መንግስት ጋር የልጅና የእንጀራ ልጅ መኖር የለበትም። የጸረ ሙስና ኮሚሽንም እንግዲህ አቅሙን አላቅም እንጂ ከላይ ከታች የሚፈራቸው ሰዎች መኖር የለበትም። ጉዳዩን ተከታትሎ አጣርቶ እርምጃ ከተወሰደ ነው። አንዳንድ ጊዜ የትልልቁ አሳ ተትቶ ትንሹ አሳ ነው ይላል ሰው እና ይሄ ልክ አይደለም። ግን ቅድም እንደተነጋገርነው ዋናው የአስተሳሰብ ለውጥ ነው። መጽሐፍ ቅዱሱ ምን ይላል? ጥቂት በጥቂት የምትከማች ሀብት ትበረክታለች ይላል። ግን ዝም ብሎ ካልሆነ source የምታገኘው ገንዘብ ይዞ ይጠፋል። ለምሳሌ የኮንትሮባንድ ንግድ ማንን ሀብታም አድርጎ ያውቃል? አንዳንድ ጊዜ ይዞ ገደል ይገባል ማለት ነው። የጥንቆላ ለምሳሌ በጥንቆላ ሀብታም እሆናለሁ የሚል ሰው መጨረሻ ሰይጣኑ ራሱ ሽባ ያደርገዋል። ብዙ ጠንቋዮች አይተህ እንደሆነ ሽባ ናቸው፣ ጤንነታቸው የተቃወሰ ነው። ስለዚህ ንጹህ ባልሆነ መንገድ ወደኛ የሚመጣ ማንኛውም ነገር ንጹሕን ነገር ጭምር ይዞብን ስለሚሄድ ለራሳችን ስንል ከእንደዚህ አይነት ተግባር መራቅ አለብን ነው እኔ የምለው።